ተወልዳ ያደገችው በወሎ ደሴ ከተማ ነው። አለባበሷን፣ የፊቷን ጥራትና ምቾቷን እንዲሁም አነጋገሯን ላየ ነገሮች አልጋ ባልጋ የሆኑላት፣ እድል ፊቷን ያዞረችላትና በፈገግታ የተቀበለቻት ሊመስል ይችላል። ነገር ግን ብታምኑም ባታምኑም የዳጊ ሾው አዘጋጅ የሆነችው ዳግማዊት ክፍሌ እጅግ ከባባድ ችግሮችን አሳልፋለች። እጅግ ልብ የሚነካ ቢሆንም በጣም ልንማርበት የምንችልበት ስለሆነ ላስደምጣችሁ ወደድኩ። አብራችሁን ቆዩ። ውድ ተመልካችና አድማጮቼ፣ ይህ ቻናል የተከፈተው የተለያዩ አስተማሪና ሕይወት ቀያሪ የሆኑ ታሪኮችን እንዲሁም አስተማሪ መልእክቶችን ወደ እናንተ ለማድረስ ነው። ሁልጊዜ ሰርተን የምንለቃቸው መልእክቶች ወደ እናንተ እንዲደርሱ subscribe በማድረግና የደወል ምልክቱን ነክታችሁ all የሚለውን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። አሁን ቀጥታ የዳጊ የሀብት ምንጭን ጨምሮ ያሳለፈቻቸውን አስቸጋሪ ጊዜያት አካፍላችኋለሁ። እስከ መጨረሻው እንድትከታተሉኝ በድጋሚ ጋብዛችኋለሁ። የዳጊ ቤተሰቦች ከተለያዩ በኋላ ዳጊንና ከሷ በኋላ የተወለዱትን ታናናሾቿን የማሳደግ ኃላፊነት በአባቷ ላይ ወደቀ። ብዙ እናቶች ልጆቻቸውን ያለ አባት ማሳደጋቸው በሀገራችን ኢትዮጵያ የተለመደ ነው። ለአባቶች ግን ልጆቻቸውን ያለ እናት ማሳደግ እጅግ ከባድና በፈተና የተሞላ እንደሚሆን ለሁላችንም የተገለጠ እውነት ነው። የአስተማሪነት ስራ ምን ያህል ከባድ እንደሆነና በኃላፊነት የተሞላ እንደሆነ የታወቀ ነው። ነገር ግን የዳጊ አባት ጀግና ስለነበረ አስተምሮ ወደ ቤት ሲገባ ደከመኝ ሳይል ለልጆቹ ምግብ ሰርቶ ያበላቸው ነበር። ከዛም ባለፈ ልብሳቸውን የሚያጥበውና ቤት ውስጥ ያሉትን ሁሉ ስራዎች ይሰራ የነበረው ራሱ ነበረ። የዳጊንም ጸጉር አጥቦ ይሰራት እንደነበረ ዳጊ በአንድ መድረክ ላይ ተናግራለች። ምናልባት ይህንን ስትሰሙ ሰራተኛ ለምን አይቀጥርም ብላችሁ ልትጠይቁ ትችላላችሁ። ፈጣሪ ባርኮላቸው እንጂ የአስተማሪ ደሞዝ ከሶስት ልጆች ጋር ላለ አባት አይደለም ሰራተኛ ሊቀጥርበት ከወር እስከ ወር ማድረሱም ተአምር ነው። ስለዚህ በዛች ጠባብ የአፈር ቤት ውስጥ ለመኖር ተገደው ነበር። የዳጊ አባት ጥንካሬው ለልጆቹ ምግብ መስጠት፣ ልብስ መግዛት፣ ለትምህርታቸው ሁሉ የሚያስፈልጋቸው መስጠቱ ብቻ ሳይሆን ለጭንቅላታቸው የሚያስፈልጋቸውንም መስጠቱ ጀግና የሚያስብለውና የሚያስመሰግነው ሌላው ማንነቱ ነው። ሁልጊዜም ለዳጊ እንዲህ ይላት ነበር። ልጄ እንደምታዪው እኔ የማወርስሽ ሀብት ወይም ንብረት የለኝም። ነገር ግን አንድ ልሰጥሽ የምችለው ነገር ቢኖር በትምህርትሽ ውጤታማ እንድትሆኚ የምችለውን ሁሉ በማድረግ ከጎንሽ መቆም ነው። ከዛም ባለፈ የተለያዩ መጽሐፍቶችን እንድታነብና ከመጽሐፍት ፍቅር እንዲይዛት አድርጓል። ስለዚህ ዳጊ ገና በልጅነቷ ማንበብ ስለጀመረች ከ2000 በላይ መጽሐፍትን አንብባለች። ከሁሉ በላይ የሚገርመው ነገር ዳጊ ለአሁኑ ሀብቷ መሰረት የሆናት አባቷ እሷን ይጠራበት የነበረው ስም ነው። አንቺ ንግስት ነሽ፣ መኖርም ያለብሽ ልክ እንደ ንግስት ነው ይላት ነበር። የአባቷ ንግግር ከልጅነቷ ጀምሮ ስለተዘራባት በቅሎና አድጎ ፍሬ አፍርቶ ሚሊዮነር እንድትሆን መነሻ ምክንያት ሆኗታል። ትምህርት ቤት ከገባች በኋላ ተማሪዎች በስሟ ስለጠሯት ምርር ብላ አለቀሰች። ምነው ብትባል እኔ ንግስት ነኝ እንዴት በስሜ ይጠሩኛል በማለት ሳግ እየተናነቃት በእልህ ትናገር ነበር። በጣም የሚገርመው ግን የእሷ ማልቀስ ሳይሆን አባቷ እሷን ያባበለበት መንገድ ነው። ልጄ ልጆቹ እኮ አንቺን በስምሽ የጠሩሽ ስላቀረቡሽና ስለሚወዱሽ ነው። ንግስቶች ተብለው የሚጠሩ ንግስቶች የሚፈሩና ሰው የማያቀርባቸው ብዙም የማይወደዱ ሲሆን ነው። አንቺ ደግሞ ሰው ሁሉ የሚወድሽና የሚያቀርብሽ ንግስት ነሽ ብሎ ነበር የመለሰላት። አምላክ ጥበቡን የደፋበት አባት፣ እንደ ዳጊ አባት ያሉትን ያብዛልን። ሰው የአስተሳሰቡ ውጤት ነው። ስለ ራሳችን ያለን አመለካከት የተዛባና አሉታ ከሆነ ኑሯችንም ልክ እንደ አስተሳሰባችን የተዛባ ይሆናል። ምክንያቱም ብዙ ጊዜ የምናስባቸው ሀሳቦች እናምናቸዋለን። የምናምነው ነገር ደግሞ ወደ ድርጊት ስለሚቀየር አካል ለብሶ በሕይወታችን እናየዋለን። ብዙ ወላጆች የብዙ ልጆችን ሕይወት ያበላሹት አትረባም፣ ደደብ፣ ኪሳራ ነህ የሚሉና መሰል አሉታ ቃላትን በልጆቻቸው ላይ በመወርወራቸውና ልጆቹም ልክ ነው አረባም ብለው ስላመኑ ዝቅ ብለው ለመኖር ተገደዋል። እንደ ዳጊ ያሉ ጀግና አባቶች ደግሞ ልጆቻቸውን ንግስት፣ ጀግና፣ ጎበዝ እያሉ በመጥራታቸውና ለራሳቸው ጥሩ አመለካከት እንዲኖራቸው በማድረጋቸው እንደ ዳጊ ያሉ ለብዙዎች እየጠቀሙ ያሉ ጀግና ልጆችን ለመፍጠር ችለዋል። ዳጊ በትምህርቷ በጣም ጎበዝ ነበረች። 12ኛ ክፍልም ከትምህርት ቤቱ ከፍተኛ ውጤት በማምጣት ወደ ዩኒቨርሲቲ የሚያስገባትን ብቻ ሳይሆን ከልጅነቷ ጀምሮ ልትማረው የምትፈልገውን የሕግ ትምህርት ምርጫ እንድታገኝ አደረጋት።
ደስ የሚለው ደግሞ ምርጫው የእሷ ብቻ ሳይሆን አባቷም እንድትማረው የሚፈልገው department ነበር። ነገር ግን በሚያስደነግጥ ሁኔታ ዳጊ ወደ ዩኒቨርሲቲ የምትሄድበት ጊዜ ሲደርስ አባቷ ዳጊን ለመላክ አሻፈረኝ አለ። ብዙ ወዳጆቹም ምነካ፣ ይህ ሁሉ የደከምክላትን ልጅን ስኬቷ ጫፍ ላይ ስትደርስ እንዴት አልካትም ትላለ? የደከምከው ለዚህ ነበር ብለው ጠየቁት። ከብዙ ምክርና ማደፋፈር በኋላ የዳጊ አባት ተስማምቶ ዳጊ ወደ ካምፓስ ተላከች። አባት እንደፈራው ዳጊ night club እየጠጡና እያጨሱ ከሚውሉ ልጆች ጋር መግጠም ጀመረች። ምንም እንኳን የሱሳቸው ተካፋይ ባትሆንም ለስላሳ መጠጥ እየጠጣችም ቢሆን ከነሱ ጋር ማምሸትና ማደር ልምዷ አደረገችው። በዚህም ምክንያት በትምህርቷ በብዙ ተዘናጋች። ደግነቱ ብዙም ሳይቆይ ራሷን ማየትና ወደ ቀልቧ መመለስ ጀመረች። ለፍቶ ያሳደጋትን አባቷን ማሰቧና ብዙ ኃላፊነት እንዳለባት ማስታወሷ ካለችበት ነገር ፈጥና እንድትወጣ አድርጓታል። ነገር ግን የተዘናጋችባቸው ጊዜያት ውጤቷ ዝቅ እንዲል አድርጓል። እንደዛም ቢሆን ዳጊ በውጤት ለሚበልጧት ጓደኞቿ ታያላችሁ፣ እኔ ምርጥ ቦታ ነው የምገባው ትላቸው ነበር። ይህ visualization ይባላል። ነገ ስለምትደርሱበትና ስለምትሆኑት ነገር በአእምሯችሁ የምትስሉት ስዕል ማለት ነው። በአእምሯችሁ ያሰባችሁት ነገር እስካመናችሁበትና ዋጋ እስከከፈላችሁለት ድረስ አካል ለብሶ በአይናችሁ ማየታችሁ አይቀርም። ይህ ደግሞ ቅዠት ሳይሆን ብዙ ስኬታማ ሰዎች ላይ ጥናት ተደርጎ የተረጋገጠና በትክክል የሰራ እውነት ነው። ስለ ራሳችሁ የምታስቡት ምንድን ነው? በጎ የሆነውን ወይስ የማይመጥናችሁን? መልሱን ለእናንተ ትቼዋለሁ። ወደ ዳጊ ህይወት ልመለስ። ዳጊ ልክ እንዳለችው በተመረቀች በሶስተኛው ሳምንት በ West Africa በምትገኘው ላይቤሪያ ሀገር ያመለከተችው የቅጥር ማመልከቻ ተቀባይነት አገኘ። ገና በመጀመሪያ ቅጥሯ በሺዎች የሚቆጠሩ ዶላር ተከፋይ ሆነች። አባቷን የምታሳርፍበት ጊዜ ደረሰ። ገና በ40ዎቹ አጋማሽ እድሜው ላይ ከዚህ በኋላ እኔ ደርሼልካለሁ፣ ጡረታ ወጥተህ ዘና ብለክ የምትኖርበት ጊዜ ነው አለችው። በደሴ ከተማ ላይም ትልቅ ቤት ለአባቷ ገዛችለት። ቤተሰብ ሁሉ ደስተኛ ሆነ። ታናሽ ወንድሟንም ኮሌጅ ማስተማር ጀመረች። በገንዘብ በኩል የነበረባቸው ችግር ሁሉ ተፈታ። ይሁን እንጂ ደስታቸውን አጣጥመው ሳይጨርሱ እጅግ አሳዛኝ ክስተት ተፈጠረ። የዳጊ አባት በጉበት ካንሰር ታመመ። ዳጊ ልጅ መውለድ የማትፈልግበት ጊዜ ቢሆንም አባቷ እንድትወልድ ስለሚፈልግ በታመመበት ወቅት ላይ ጸንሳ ነበር። ነገር ግን ልክ አባቷ ሲታመም ልጇን አስወርዳ ለአባቷ ጉበቷን ልትሰጠው ወሰነች። ሐኪሞች የዳጊን ሐሳብ ለአባቷ ሲነግሩት እጅግ ተቆጥቶ እስከ ዛሬ ደከምኩላትን ልጄን ስትቀደድ ለዛውም በእኔ ምክንያት ዝም ብዬ የማይና የምቀበል ይመስላችኋል? በሉ ይህንን ሐሳብ ከአእምሯችሁ አውጥታችሁ ጣሉት አላቸው። ዳጊ ግን ተስፋ አልቆረጠችም ነበር። አፈላልጋ ለአባቷ ጉበት የሚሰጠው ሰው አገኘች። ሐኪሞች ግን አሁን አባትሽ ደህና ነው፣ በመድኃኒት ብቻ መቆየት ይችላል ብለው ተስፋ ሰጧት። ስለዚህ ተሽሎት በድጋሚ ደስተኛ ሆኑ። ዳጊም ወንድ ልጇን ናይተንን ወለደች። ከወራት በኋላ ግን በድጋሚ አባቷ በከፍተኛ ሁኔታ ታመመ። በዚህ ጊዜ ግን ጉበት በመለገስ ማዳን የሚቻልበት ሁኔታ ላይ አልነበረም። ነገሮች ከቁጥጥር ውጪ ሆነው ነበር። ህመሙን ከፍተኛ ስቃይ ነበረበት። ዳጊ አባቷ ስቃዩ እንዲቀንስለት ዶክተሮቹን ማስታገሻ እንዲሰጡት ብትጠይቃቸውም የጉበት በሽተኛ painkiller መውሰድ አይችልም ይሏት ነበር። አባቷ ሲታከም የነበረው ቤቷ ዶክተሮቹ እየመጡ ስለነበረ ሁሉንም አስወጥታቸው ውጭ ሀገር ካሉ ዶክተሮች ጋር እየተመካከረች በራሷም ስለ አባቷ በሽታ ጥናት በማድረግ ራሷ ሞርፊን ትወጋው ነበር። በዚህም ቢያንስ እስኪሞት ድረስ ስቃይ እንዲቀንስለት አድርጋለች። አባቷ ከሞተ በኋላ ዳጊ ከፍተኛ የስቃይ ጊዜን አሳልፋለች። ውሎና አዳሯ night club መጠጥ እየጠጣች ነበር። ጠጥታም ታሽከረክር የነበረ ሲሆን ስራዋን እርግፍ አድርጋ ትታው ነበር። ለልጇም ጊዜ መስጠት አቆመች። የጓደኞቿም ሆነ የማንንም ቃል ሊያጽናናት አልቻለም። በከፍተኛ depression ውስጥ እንዳለች ለወራት ቆየች። አንድ ቀን ግን አባቷ በህልሟ መጣና ልጄ፣ እኔ አንቺን ለማሳደግ የከፈልኩትን ዋጋ ረሳሹ ማለት ነው? ባትረሹ ኖሮ እኔ ላንቺ ያደረግኩትን ለልጅሽ ታደርጊለት ነበር አላት። ዳጊ ከዚህ በኋላ ነበር ካለችበት ሁኔታ መንቃት የጀመረችው። አባቴ በሕይወት ኖሮ ቢያየኝ እንደሆንለት የምፈልገውን አይነት ሰው መሆን አለብኝ ብላ ለራሷ ቃል ገባች። ያቆመችውንም የማስተርስ ትምህርትና ያቆመችውን ስራ በድጋሚ ጀመረች። ልጇንም መንከባከብና እንደ እናት ልታደርግለት የሚገባትን ማድረግ ጀመረች። ዳጊ በስራዋ ስኬታማ ብትሆንም ሁሌም ፈጣሪ ላይ ጥያቄ ነበረባት። በሕይወቴ ተመስገን ከማለት ውጪ ምንም አድርግልኝ ያላልኩት አምላኬ አባቴን አትርፍልኝ ብዬ አንዴ ብጠይቀው እንዴት ይወስድብኛል የሚል ጥያቄ በተደጋጋሚ ትጠይቅ ነበር። ከምንም በላይ ይከነክናት የነበረው አባቷን አንደላቃ ማኖር የምትችልበት ጊዜ ላይ ገና በ49 ዓመቱ መሞቱ ነበር። ሌሎች በውስጧ ይመላለሱ የነበሩ ብዙ ጥያቄዎች ነበሩባት። ስለዚህ መልስ ለማግኘት ሕይወትን በተመለከተ የተለያዩ መጽሐፍቶችን ማንበብና ዌብሳይቶች ላይ ጊዜዋን ማጥፋት ጀመረች። በዚህ ጊዜ ነበር ምላሽ ያገኘችበትን መንፈሳዊ አስተማሪ በሆነው ኤካርት ቶሌ የተጻፈውን The Power of Now ወይም በአማርኛ የአሁን ኃይል በሚል የተተረጎመውን መጽሐፍ ያገኘችው። መጽሐፉ ባጭሩ ሕይወታችንን አስቸጋሪ የምናደርገው በትላንት ትዝታ ወይም በነገ ፍራቻ ታጥረን ስለምንኖር እንደሆነ ይገልጻል። ነገ መኖራችንን እርግጠኛ አይደለንም። ስለ ነገ ብናቅድም የምንኖረው ግን ዛሬን መሆኑን አውቀን ለዛሬ ማድረግ ያለብንን እያደረግን ደስተኛ ልንሆን እንደሚገባን በዋነኝነት ያስቀምጣል። የመጽሐፉ ደራሲ በ depression ምክንያት በ29 ዓመቱ ራሱን ሊያጠፋ የነበረ ሲሆን ይህንን ሐሳቡን ምን እንዳስቀየረው በመጽሐፉ ያትታል። ይህም ዳጊ ካለችበት ጥያቄም ሆነ ሐዘን እንድትወጣ አድርጓታል። ሌላው ትልቁ ነገር ደግሞ በሕይወታችን ካሉ ከምናዝንባቸው ይልቅ የምንደሰትባቸው ነገሮች እንደሚበዙ በማወቅ መልካም የሆነው ላይ ትኩረት በማድረግ ደስተኛ ልንሆን እንደሚገባ የመጽሐፉ ትልቅ ትምህርት ነው። ዳጊም ምንም እንኳን አባቷ ጥሏት ቢሄድም ቢያንስ የእሷን ስኬት ለማየት መቻሉና ልጇን ለአንድ ዓመትም ቢሆን አቅፎ ማሳደጉን በማየት ማመስገን እንዳለባት ተረድታለች። ሙሉ በሙሉ ከተጽናናች በኋላ ለአባቷ ማስታወሻ ይሆን ዘንድ በእሷ አይነት ስቃይ ለሚያልፉ ማስተማሪያ፣ ላልደረሰባቸው ደግሞ በሕይወት የሚያጋጥመንን ስለማናውቅ ሁሌም መዘጋጀት እንደሚገባን ለማስተማር ራሷ ደርሳ produce ያደረገችውን እንዲሁም ከሰለሞን ቦጋለ ጋር የተወነችበትን አለሜ የሚል ፊልም ሰርታለች። ዳጊ ኢትዮጵያ ውስጥ ሀብታም ከሚባሉ ሰዎች መሃል አንዷ ናት። በቅርቡም ለታናሽ እህቷ ገና በ18 ዓመቷ መኪና ገዝታ ሰጥታታለች። ዳጊ የተለያዩ ቢዝነሶችን የምትመራ ሲሆን የራሷ company ዎችም አሏት። በተጨማሪም በአሜሪካን ሀገር የትልቅ real estate CEO ናት። ዳጊ Show የሚል የቴሌቪዥን ፕሮግራምም አላት። ውድ ተመልካቾቼ ከዳጊ ህይወት ምን ተማራችሁ? ሀሳብ አስተያየታችሁን በ comment ላይ አስቀምጡልን። ቪዲዮን ከወደዳችሁት like ማድረግ አትርሱ። በሌላ አዲስ ሀሳብ እስከምንገናኝ መልካም ጊዜ ይሁንላችሁ።